ከማነ ከመ ይኮኑ አሐደ ብነ ከማነ፣ አሐደ ብነ ከማነ ከመ ይኮኑ። ባርከኒ አባ መፍቀሬ ምእመናን ሕርያቆስ፣ ባርከኒ አባ መፍቀሬ ሊቃውንት ሕርያቆስ፣ እስመ አንተ፣ እስመ አንተ ሰባኬ ወንጌል ሐዲስ፣ ሰባኬ ወንጌል አንተ።
ተስፋ
በዛ መስቀል ላይ።
ዓለምን አሳልፎ የሚኖር የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ቆማችሁ አድምጡ።
ክርስቶስ እግዚእ አምላኪየ ኩሎ ጊዜ።
የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ጌታ ኢየሱስም የፊልጶስ አገር ወደምትሆን ወደ ቂሳርያ ከተማ በደረሰ ጊዜ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ዮሐንስ መጥምቁ ነው የሚሉ አሉ፣ ሌሎችም ኤልያስ ነው ይሉሃል፣ እኩሌቶቹም ኤርምያስ ነው ይሉሃል፣ ያም ባይሆን ከቀደሙት ነቢያት አንዱ ነው ይሉሃል አሉት። እናንተስ ማን ትሉኛላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ የሕያው ገለጥልህም ብሎ መለሰለት። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ። እዛ መድረክ ላይ
ክፍት አድርጉት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን አንድ የማህበረ በኩር የሚሰራ ሙዚየም፣ የደብሩ ሁለገብ የአስተዳደር ጽሕፈት ቤት፣ ሁለት የሐመረ ሕይወት ሰንበት ትምህርት ቤት የሚያሰራው ሁለገብ የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል የመሰረት ድንጋይ ተቀመጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በአቃቂ ቃሊቲ ክፍለ ከተማ የሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን አንደኛ የማህበረ በኩር የሚያሰራው ሙዚየም፣ የደብሩ ሁለገብ የአስተዳደር ጽሕፈት ቤት፣ ሁለት የሐመረ ሕይወት ሰንበት ትምህርት ቤት የሚያሰራው ሁለገብ ህንፃ ዛሬ ሐምሌ 15 ቀን 2017 ዓ.ም በብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል የመሰረት ድንጋይ ተቀመጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት
ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ሕርያቆስ ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ሕርያቆስ ሐመልማለ ወርቅ።
የአካባቢ ካህናት፣ የአካባቢ ምዕመናን ያቀፈ በቅዱስ ሲኖዶስ እውቅና ያለው እነሆ ወደ 200 ሚሊዮን የሚጨርስ ፕሮጀክት ነው። ራሳቸው በውጭ ሀገርም በሀገር ውስጥም ቤተ ክርስቲያኑ እስካሁን ሲጠብቁ የነበሩ ያቆዩ፣ ሁሉም ነገር ስናዝዛቸው ስንጠራቸው አቤት ስንልካቸው ወዴት ብለው ብዙ ስራ ሰርተዋል። አሁን ደግሞ ለትውልድ የሚተላለፍ እነሆ እናሰራለንና ብፁዕ አባታችን መጥተው እንዲባርኩልን፣ ሌላ ልመና ሳያስፈልግ በራሳችን እንሰራዋለን፣ ይህን ጥንታዊ ደብር ሙዚየም የለውምና በማለት ብፁዕ አባታችን እነሆ ልጆች እንዲባርኩ ለማኅበረ በኩር አባላት፣ እንግዲህ ማኅበረ በኩር ከቃሊቲ ገብርኤል፣ ከሳለ ጊዮርጊስ፣ ከዚህ አካባቢ ከሀገር ውስጥም ከሀገር ውጭም የቤተ ክርስቲያን ልጆች ናቸውና ይህንን ቃል በመግባት በደንብ አድርጋቸው መስግኑላቸው ለነሱ። ሌላው በመቀጠል በክፍለ ከተማችን ዋና ስራ አስኪያጅ አሉ፣ በእሳቸው ይነገራል። ነገር ግን ወደዛ ከመግባቴ በፊት ይህንን ብፁዕ አባታችን ታላቅ ደብር እነሆ 189ኛውን በዝግጅት ላይ እንገኛለን። 190 ዓመት ለማስከበርና አዲስ አበባ ሳይፈጠር ይህንን ነው የተፈጠረ ሳሎ ደብረ ፀሐይ ነው የሚባለውና ብፁዕ አባታችን መልካም ፈቃዶ ከሆነ ቡራኬ ይድረሰኝና መልዕልተ አድባራት የሚል ስያሜ ቢሰጡልን። ይሄ ዛሬ የምዕመናን ጥያቄ ነው፣ የካህናት ጥያቄ ነው። እንዴት የሁሉ አባት ሆኖ ሳሎ ደብረ ፀሐይ ብቻ ይባላል? መልዕልተ አድባራት ይባልልን ብሎ የማኅበረ ምዕመናንም ጥያቄ ነው፣ የማኅበረ ካህናትም ጥያቄ ነው። መልዕልተ አድባራት የሚል ብፁዕ አባታችን ቢሰይሙልን ተብለዋል። ወደ ክቡር አባታችን ወስዳቸዋለሁ። የብፁዕ አባታችን ቡራኬ አይለየን።
ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ፣ ክቡር መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ የሀገረ ስብከት እና የክፍለ ከተማ ሰራተኞች፣ የገዳሙ አስተዳዳሪ፣ የተከበራችሁ ሊቃውንት፣ ለዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ አባታችን በክፍለ ከተማችን 27 ገዳማትና አድባራት አሉ። 1562 የገዳማትና አድባራት ሰራተኞች አሉ። ከነዚያ መካከል በእድሜ እጅግ በጣም ትልቁና ከቀራንዮ መድኃኔዓለም ቤተክርስቲያን ቀጥሎ በአዲስ አበባ ሁለተኛ ቤተክርስቲያን እንደሆነ ያው ታሪኩ ተመዝግቦ አንበናል። ቦታው ግን ምንም ያልተሰራበት ብፁዕ አባታችን ሰፊ ቦታ ነው ያለው። አብነት ትምህርት ቤት የሚሟላበት፣ የትልቅ ገዳማት አገልግሎት የሚገለገልበት እንዲሆን መመሪያ እንዲሰጥበት ለመጠየቅ ነው። ብፁዕ አባታችን ለተሰበሰቡት የሰበካ ጉባኤ አባላት፣ የገዳሙ ሰራተኞች፣ የሰንበት ትምህርት ቤት ወጣቶችና ለአካባቢው ለማህበረ በኩር ተወካዮች ቃለ ምዕዳንና ቡራኬ እንዲሰጡልኝ በክብር እጠይቃለሁ። በብፁዕ አባታችን መልካም ፈቃድ ክቡር መምህራችን ቆሞስ አባ ገብረ መድኅን የሀገረ ስብከታችን ዋና ስራ አስኪያጅ መልእክት ያስተላልፋል።
ትሴብሐከ ቤተ ክርስቲያን ሶበ ትሬእየከ በዲበ ዕፀ መስቀል። ብፁዕ አባታችን አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ቋሚ አባል፣ የሁላችንም አባት፣ በየደረጃችሁና በየማዕረጋችሁ ያላችሁ የሀገረ ስብከታችን የየክፍሉ ኃላፊዎችና የክፍለ ከተማው ስራ አስኪያጅና ሰራተኞች፣ እንዲሁም በጥንታዊው በታሪካዊው በሰማዕተ ልዳ በገበዘ ኢትዮጵያ በቅዱስ ጊዮርጊስ ቤተክርስቲያን ተሰብስባችሁ ያላችሁ አባቶችና
መንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ሕርያቆስ ቡራኬዎ ይድረሰን። ይሄ የደብረ ፀሐይ ሳሎ ቅዱስ ጊዮርጊስ እንግዲህ የምታዩት ሕዝብ አንድ ነው። አገልጋዩም ከዚህ የወጣ ጭምር ነው። ይህ ቤተክርስቲያን አሁን እንደምታዩት ግቢው ሰፍቶ አምሮበት የሚታይ አልነበረም። የአብነት ትምህርት ቤት የምንማርበት የነበረው እዚሁ ፊት ለፊት ላይ የነበረ ነው። ግቢው በሙሉ በመቃብር እየተሞላ ያለማው ሰው ስለጠፋ ሳይሆን ትልቅ የጸሎት ቦታ ስለሆነ ነው። በጣም በሚያስገርም መልኩ ጳጳሳት እዚህ ደብር ከረገጡ ምናልባት በእኔ ሕይወት ዘመን አንዴ ወይ ደግሞ አሁን እርሶ ሲመጡ ሁለተኛ ጊዜ ይሆናል ማለት ነው።
15 ወይ 20 ዓመታት በፊት ጳጳስ መጥቶ አያውቅበትም። በጣም በሚያስገርም መልኩ እኚህን የምታያቸው ልማቶች በሙሉ ደግሞ ከአካባቢው የተውጣጡ ካህናት፣ ዲያቆናት፣ ማህበረ በኩር የሚባሉ ዞርብን ካህን ሆነው አብረውን የነበሩ አገልጋይ የነበሩ የአካባቢው ማህበረሰብ በጋራ በርብርብ የሰራቸው ነው። ሌላው አሁን ያሉት የደብሩ አስተዳዳሪ ክፉ አይንካብን ነው የምንለው። ዝውውርም ሲመጣ የመጀመሪያ የማየው እሳቸው ተነክተውብናል ወይስ አልተነኩብንም ነው። ምክንያቱም መላ አስተዳደሩ ቤተክርስቲያኗን ከእንደገና ሰርተዋታል ብለን የምናስብ ነው። ደብረ ፀሐይ ሳሎ ቅዱስ ጊዮርጊስ ከቀራንዮ መድኃኔዓለም የ9 ወር እድሜ ነው የሚያንሰው። ቀራንዮ መድኃኔዓለም አንደኛ ነው በአዲስ አበባ አስተዳደር። እንግዲህ ሰማዕቱ ቅዱስ ጊዮርጊስን ለአዲስ አበባ ያስተዋወቀ ደብር ቢኖር ይህ ነው ብለን እናስባለን። በዚህ ደብር ላይ አይጥ የለም። ሁሉ ነገር በልማት ላይ ነው የሚውለው። ምንም የሚበላ ነገርም የለም፣ ልመናም የለም። እናቶች በጣም በሚያስገርም መልኩ ከመቀነታቸው ፈተው አስራት መስጠት ጀምረዋል። ምክንያት ቢባል ደግሞ ወንጌል በትክክሉ እየተሰጠ ነውና የሰንበት ትምህርት ቤቶቹ በምናይበት ሁኔታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ ቅድስት ቤተ ክርስቲያን መንፈሳዊት አውድ መዝገበ ስርናይ እንበለ ክርዳድ ምሳል ወምስጋድ እንጥብሐ ሥጋሁ ለወልድ። ክቡር የሀገረ ስብከታችን ዋና ስራ አስኪያጅ፣ የተከበሩ የክፍለ ከተማችን ስራ አስኪያጅ፣ ክቡር የደብሩ አስተዳዳሪ፣ የሀገረ ስብከት የክፍለ ከተማ የስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ተማሪዎች፣ ምዕመናን፣ ምዕመናት ሁላችሁም በዚህ የተሰበሰባችሁ እንደምን አመሻችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን ደህና መጣችሁ። ብላችሁ በጭብጨባ ስለተቀበላችሁን እናመሰግናለን። እግዚአብሔር ይስጥልን። እዚህ ግቢ ስንገባ በዚህ ግቢ ውስጥ ትናንትን አይተናል። ይሄ ቤተ ክርስቲያን ከተመሰረተ 192 ዓመት ነው እያሉኝ ነው። አዲስ አበባ ላሉት አድባራት ብቻ ሳይሆን ለአዲስ አበባ ከተማም አያት ነው። አዲስ አበባ አዲስ አበባ ሳትባል በፊት ንግሥት ኢትዮጵያን የመሰረቱ፣ አዲስ አበባን የመሰረቱ ሰዎች ነገስታት ሳይሆኑ በፊት በዚህ ስፍራ ላይ ቅዳሴ ይቀደስ ነበር፣ መስዋዕት ይሰዋ ነበር፣ ስመ እግዚአብሔር ይጠራ ነበር። ለድፍን 200 ዓመታት ምስጋና የቀረበበት፣ ዕጣን የታጠነበት፣ ማህሌት፣ ቅዳሴ፣ ሰዓታት የተጸለየበት ቦታ ቦታው ራሱ ቅዱስ ሆኗል። አቀማመጡንም ስናየው ቤተ ክርስቲያኒቱን እግዚአብሔር በራሱ ጥበብ ከምድር ከፍ አድርጎ እንደ መሶበ ወርቅ እንድትባረክ ከፍ አድርጎ ያስቀመጣት ስፍራ ነው የምትመስለው። ስለዚህ ባየነው ነገር ደስ ብሎናል። እስካሁን ድረስ ወደዚህ ስፍራ ባለመምጣቴ ይቆጨኛል። ለእኔም የመጀመሪያ ጊዜ ነው ስመጣ። ከዚህ በኋላ ግን እመጣለሁ። ስያሜውን በተመለከተ ክቡር የክፍለ ከተማው ስራ አስኪያጅ የተናገሩትን እኔም እጋራለሁ። አንደኛ፣ አንድ ሰው ልጅ ወልዶ ለልጄ ስም ሰይምልኝ ከሆነ ጥሩ ነው። ለልጄ እገሌ ብለህ ሰይምልኝ ግን አይባልም። ስለዚህ የቤተ ክርስቲያንም ቋንቋ ስላልሆነ በውስጥ በደብሩ በኩል ደግሞ መሟላት የሚገባው ነገር እንዲሟላ ከርዕሰ አድባራትም ከመልዕልተ አድባራትም ከሌላም በላይ ነው የቦታው ታሪክ። ይገባዋል ሳይሆን ያንሰዋል ነው የምንለውና ወደፊት አስበን ተነጋግረን ጸልየን በድጋሚ ስለምንመጣ ያን ጊዜ ስያሜውንም እንሰይማለን። በተጨማሪ ግን መሰረት ድንጋይ ያኖርንበት ስፍራ ላይ ከወደ ምስራቅ በኩል ይመስለኛል በዛ ምስራቅ ደቡብ አቅጣጫ የተጀመረ የታቀደ የተተለመ ሲባጎ የተዘረጋበትን የቦታውን አቀማመጥ አይተነዋል። እጅግ በጣም ግሩም ነው። ጅማሬያችሁን እግዚአብሔር እንዲያስፈጽማችሁ እንጸልያለን። በተጨማሪ ግን ሰውም ይሰራ ሰውም ይሰራ። ልጃችሁ ዲያቆን ነጋሽ ሲነግረኝ ነበር። እኛ እዚህ ግቢ ሆነን ነው ዛፍ ስር ውዳሴ ማርያም የተማርነው ግብረ ዲቁና ያጠና ነው። አሁን ግን ዛፍ ስር ሳይሆን ተማሪዎች የሚማሩበት ምቹ የመማሪያ ስፍራ ያስፈልጋልና እሱንም ትኩረት እንዲደረግበት ቅዱስ ጊዮርጊስ አማላጅነት አይለየን። እግዚአብሔር ይባርካችሁ፣ የጀመራችሁትን ያስፈጽማችሁ። እግዚአብሔር ከሁላችን ጋር ይሁን። አቡነ ዘበሰማያት አባታችን
ይቀደስ መንግሥትህ
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ።
ብዙኃነ ወንጹሐነ ከመ ይረስየነ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ነው ለ12 ጊዜ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
በአባታችን ተባርካችኋል። ሁላችሁም አታስቸግሩ። ሁላችሁ እግዚአብሔር